አሰላሙ አለይኩም ወረህመቱላሂ ወበረካቱ። ምን አላችሁ ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያስኩላችሁን አጫጭር ሰበር ዜና ወደ እናንተ የማስደምጥ ይሆናል። እስከ ፍጻሜው ድረስ አብራችን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወሏ ምልክት አብሯት የም post ተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል ማለት ነው። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። እንግዲህ ዛሬ በደቡብ ጎንደር አካባቢ ብዙ ታሪኮች እየተሰሩ ይገኛሉ። እንግዲህ ብዙ ብዙ ነገሮች በዛ አካባቢ ይወጡ ይገኛሉ። ደስ ደስ የሚሉ ዜናዎች እንዲሁም አንዳንድ ደቡብ ጎንደር አካባቢ የሚገኙ ከተሞቻችን ነጻ ወጥተዋል። ዞኖቻችን በጣም ደስ የሚል ዜና ነው። እንግዲህ በጋይንት ግንባር በደብረ ዘቢጥ፣ ኮኪትና አግሪት ከጉና የተረፈው የጠላት ኃይል ተመቶ ተቀብሮ በተሟላ ሁኔታ ከተሞቻችን ነጻ ወጥተዋል ማለት ነው። ሲቀጥል ፍላቂት ታጭታ ውላለች። እንግዲህ በጣም ደስ የሚል ነገር ነው። ከቤታቸው ተፈናቅለው የቆዩም ነዋሪዎች ወደ መኖሪያቸው እየተመለሱ ይገኛሉ። እንዲሁም እንግዲህ የጠላት ጦር ከትናንትና ጀምሮ በመፈራረስ ላይ ይገኛል። እንግዲህ ያው ብዙ ብዙ ታሪክ የተሰራ እዛ ቦታ ይገኛል። አንዋጋም ያለ እንግዲህ እየሸሼ እጃቸውን እየሰጡ ግማሹ በመጣበት አይግባኙን አምልጧል፣ ግማሹ አይቀጡ ቅጣት ተቀጥቶ ተደምስሷል። እንዲሁም አሁን የጠራሁላችሁ ጋይንት፣ ደብረ ጸቢት፣ ኮኪት፣ አግሪት ከጉና እዛ አካባቢ የሚገኙ ኃይል ሙሉ በሙሉ ተመቶ ተደምስሷል፣ ወድሟል። እንኳን ደስ አላችሁ ለማለት እፈልጋለሁ። እናም እንግዲህ ከዚህ አካባቢ እያሸሹ የሚገኙት ወደ መቄት ወረዳ በዛ አካባቢ በዲብኮ የሰርኮ ምናምን የነጣጃ በዛ አካባቢ የሚገኙ የከተማ ነዋሪዎች፣ ሚኒሾች እንዲሁም አንዳንድ የመንግስት ተቋማት በጋራ በመሆን እየሸሼ ወደዛ ከተማ የሚያፈገፍገው ማህበረሰብ እየቀለሙ አይቀጡ ቅጣት እየቀጡት ይገኛሉ። እንግዲህ ብዙ መሳሪያዎችንም እየማረኩ ይገኛሉ። እዛ አካባቢ ያው ማርከት ተጠቅኗል። አሁን ላይ ያለው ህግ በዛ መሰረት ሁሉም አይቀጡ ቅጣት እየቀጣ መሳሪያ በእጃቸው ውስጥ እያስገቡ ይገኛሉ። በጣም ደስ ይላል። ደቡብ ጎንደር እየተሰራ ያለው ነገር በጣም ጥሩና ደስ የሚል ዜና ነው። አሁን በዚህ መልኩ ከቀጠሉ እንግዲህ ወደ ሰሜን ወሎ ሀብሩ ወረዳ አካባቢ ወደዛ ገብተው አሁንም ጥቃት የማይሰነዝሩበት ምንም ምክንያት የለም። በዛም አካባቢ አንዳንድ strategic ቦታዎች ተይዘዋል። ትላንትና ወልዲያ ወደዛ አላውሃ አካባቢ የተሰራ ታሪክ በጣም ትልቅ ነው። ወደፊትም ድሉ እንደሚቀጥል ነው የተናገሩት። እንዲሁም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት አዲሱ ዓመት የሰላም የጤና እንደሚሆን አስተላልፈውልናል። ያው እንግዲህ አዲሱ ዓመት ምንም እንደማይበከል ገልጸውልናል። በጣም ደስ የሚል ነገር ነው። እንዲሁም አንዳንድ ያልተያዙ ቦታዎችን በቅርቡ ነፃ እንደሚያወጡም አስታውቀውናል። ኢንሻአላህ ሁሉም ነገር በቅርቡ ይጠናቀቃል። እስኪ ፈጣሪ ይርዳን። ሁልጊዜም ፈጣሪ ከጎናችን ይሁን። እንግዲህ አላህ ይህን በላ አንስቶልን አዲሱን አመት በሰላምና በፍቅር የምንጀምረው ያድርገን። ኢንሻአላህ ሁሉም ነገር በቅርቡ የሚጠናቀቅ ይሆናል። አንዳንድ ነገሮች ናቸው ይከብዱ ያሉት፣ እነሱም በቅርቡ ሁሉም ነገር ያልቅለታል። ወደፊት ከተሞቻችን ነጻ ይሆናሉ። ትንሽ እንግዲህ አሁን እየከበደብን ያለው ወደ ወረባቡ አካባቢ ነው። እዛም አካባቢ ኃይል ተደራጅቶ በተጠንቀቅ እየጠበቀ ይገኛል። እንዲሁም ብቅ ብቅ የሚለውንም የጁንታ አባላት እየደመሰሰ አይቀጡ ቅጣት እየቀጣ ይገኛል። እንግዲህ ዛሬ አዳር ትንሽ ብር አድሯል። ተኩስም ያው ግማሽ ሌሊት ተኩስ ነበረ፣ ግማሽ ላይ እረፍት ነበረ። በጣም ብዙ ውጣ ውረድ ነው እዛ አካባቢ እየገጠማቸው ያሉት። እስኪ ፈጣሪ ከጎናቸው ይሁን። እኛም ምንጊዜም ጸሎት ዱዓ እናድርግላቸው። ለጀግናው የወረባቦ ቢስቲማ ቃሉ ሀይቅ አካባቢ የሚገኙ ወጣቶቻችን ብዙ ታሪክ እየሰሩ ነው። እንዲሁም ሁላችንም እንደምናውቀው በትላንትናው ዕለት የኮምቦልቻ ወጣቶች፣ የደሴ ወጣቶች ወደ ግንባር አምርተዋል። እንግዲህ ከመከላከያችን ጎን ቁመን የሎጂስቲክ እንዲሁም የምግብ አገልግሎት እናቀርባለን ብለው ብዙ ስራ እየሰሩ ይገኛሉ። ማሻአላህ በጣም ደስ ብሏል። እንግዲህ ሁሉም ነገር በቅርቡ ተስተካክሎ ከተሞቻችን ነጻ እንደሚወጡ ሁላችንም አንጠራጠርም። ኢንሻአላህ አላህ ይህን በላ አንስቶልን ሀገሮቻችን በሰላም ወዳሉበት እንደሚመለሱ አንጠራጠርም። እንግዲህ በደቡብ ጎንደር እነ ዘቢጥ እነ ደባርቅ አካባቢ የተሰራው ታሪክ አይወራም። በጣም ደስ የሚል ነገር ነው።
እንግዲህ ክብር ለጀግና መከላከያ ኃይላችን እንዲሁም ለአማራ ሚኒሻ ፋኖ እንዲሁም ለከተማው ነዋሪዎች፣ ወጣቶች፣ እናቶቻችን፣ እህቶቻችን ሳይቀሩ ናቸው ለሀገራቸው ራሳቸውን መስዋዕት ለማድረግ የቆሙ። በጣም ደስ የሚል ነገር ነው። የሀገር ፍቅር ማለት ምን እንደሆነ ከእነሱ ተምረናል፣ አሳይተውናል። እንግዲህ ኮምቦልቻ ደሴ እየተሰራ ያለውም ነገር በጣም ደስ የሚል ነገር ነው። ሀይቅ ውጫሌ አካባቢ በሚገርም ሁኔታ ብዙ ስራዎች ይሰሩ አሁንም ይገኛሉ። አንድ ፍንትው የሚል በዛ አካባቢ የለም። ትንሽ የት ነው መርሳና ውርጌሳ ነው። እነዛም አካባቢ የነበሩት ኃይሎች አሁን ወደዚህ ወደ ወረባቡ አምርተዋል። የተወሰኑ ናቸው እዛ ቦታ የሚገኙት። እንግዲህ እነሱም ላይ ብዙ ስራ እየተሰራ ነው የሚገኘው። አየር ኃይልም ትላንት ወደ አካባቢ ብዙ ታሪክ ሰርቷል። አሁንም እነሱን ወደ ወጥመድ እያስገቧቸው ነው። ኢንሻአላህ በቅርቡ ሁሉም ነገር እንደሚጠናቀቅ ጥርጣሬ የለንም። ሁሉም ነገር በቅርቡ ሰላም ይሆናል። አሁንም ወደፊትም ዱዓ ነው። ፍትህ እያልን ደግሞ እንጩህ፣ ድምጻችንን እናሰማ። እውነቴን ነው፣ የእኛ ድምጽ ተሰሚነት አለው። ፍትህ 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 ለሰሜን ወሎ ሀብሩ ወረዳ መርሳና አካባቢዋ ወልዲያ ሲሪንቃ በሚገኙት ከተሞቻችን ይሰራ ያለው ነገር ይቁም። ፍትህ አሁንም ወደፊትም ድል ለጀግናው መከላከያ ኃይላችን እንዲሁም ለአማራ ሚኒሻ ፋኖ፣ ለአማራ ወጣት። እውነቴን ነው። ብዙ ብዙ ታሪኮች የተሰሩ ነው የሚገኙት አሁን ላይ። እኔ ሳስበው በደቡብ ጎንደር ኃይላቸውን ያጠናከሩት ብዙ ቅርሶች አሉ፣ ብዙ ባህሎቻችን አሉ። አውቃለሁ ወሎ አካባቢ ብዙ ማህበረሰብ እናቶቻችን አባቶቻችን የተጎዱ ነው። ግን ቢሆንም ማሰብ ያለብን ምንድን ነው? አንዳንድ ጊዜ እንግዲህ ምንም ነገር ሳይወድም ምንም አይገኝ። አንድ ነገር ለማግኘት ሲባል አንድ ነገር ማጣት አለና ማለት እንደዛ ብለን ሁሉን ነገር አስበን አሁንም መጥፎ መጥፎውን አንሰብ። ከተሞቻችን ኢንሻአላህ በቅርቡ ነጻ ይወጣሉ። ሁላችንም በቻልነው አቅም እንርዳ ኃይላችንን። ሲቀጥል በዋነኝነት ደግሞ በዱዓ፣ ዋናው ለሰው ልጅ ዱዓ ነው። ፈጣሪ ያመጣው እስከሆነ ድረስ እሱ ያንሳልን በቃን እያልን ፈጣሪያችንን እንማጸን ኢንሻአላህ። እንግዲህ ጳጉሜ ወር የጸሎት ቀን ይሆናል ተብሎ አበስረውናል የሃይማኖት አባቶቻችን። ሁላችንም ጸሎት ዱዓ በማድረግ ፈጣሪያችንን እንገዛ። ብዙ ብዙ ነገሮች አሁን ላይ ደስ ይላሉ። እንደዚህ በጣም በአንዳንድ በኩል ደስታ አለ፣ በአንዳንድ በኩል ሀዘን አለ። ስለዚህ ሁሉን ነገር እኛ ጥሩ ነው ብለን አስበን ነገሮችን መቻል ነው። መታገስ ዋጋ አለውና እንታገስ። ታገሱን ነው ያሉት። ታገሱን፣ በቅርቡ የደስታ ዜና እናበስራችኋል እያሉን እስከሆነ ድረስ እኛም እንታገስ። ታገሰ ነፍስ ወርቋ አይወድቅምና ታግሰን ሁሉን ነገር በትዕግስት እንየው። ኢንሻአላህ በቅርቡ እኛም አዳዲስ ነገር ካለ ወደ እናንተ በቅድሚያ የምናስደምጣችሁ።
አላህ ሁልጊዜም ከጎናችሁ ይሁን። እንደ መጥፎ ዜና መዘገብ የሚያስጠላ ነገር የለምና እንግዲህ አዲሱን አመት እንዲሁም ቀሪውን ቀናቶች አላህ የድል ዜና የምናስደምጥበት ቀን ያደርግልን ኢንሻአላህ። ያው ለሁሉም ነገር አልሐምዱሊላህ ነው። አልሐምዱሊላህ ብለን ፈጣሪያችንን ማመስገን አለብን። ምንም አማራጭ እስከሌለን ድረስ እሱ ያመጣብንን በላ እሱ ያንሳልን ኢንሻአላህ። ቢኢዝኒላህ ሁሉ ነገር በቅርቡ ይስተካከላል፣ እንደሚስተካከልም ተስፋ አለን። እንግዲህ አሁንም ፍትህ ለሰሜን ወሎ ሀብሩ ወረዳ አካባቢ በደቡብ ጎንደር ሰራ ያለው ታሪክ ባለበት ይቀጥል። በጣም ደስ የሚልና አስደሳች ዜና እየሰበሩን ይገኛሉ። በቅርቡ ወደ ሰሜን ወሎ ያሉ ከተሞቻችንንም አጽድተው ለማህበረሰቡ እንዲሁም ለከተማ ነዋሪዎች እንደሚያስረክቡ ምንም ጥርጣሬ የለንም። ኢንሻአላህ አላህ ከጎናችን ይሁን። እኛም ምንጊዜም ፈጣሪን እንገዛው። እንግዲህ ዱዓ እናድርግ። አሁንም ወደፊትም እኛም እንበርታ። እኛም በቻልነው አቅም እነሱን ለማገዝ እንሞክር። በዋነኝነት ግን ሁላችሁም ዱዓና ጸሎት ማድረጋችሁን አትቁሙ። ያው አትጨናነቁ፣ አትሰቡ ለማለት እፈልጋለሁ። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ ደወል ምልክት አብሯት ይህን post ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። አመሰግናለሁ። መልካም ጊዜ።